በአዲስ አበባ ውስጥ በዛሬው ዕለት በተለያዩ አካባቢ የሚሸጡ የኮንዶሚኒየም ቤቶችን መረጃ ነግራችኋለሁ። ከስቱዲዮ እስከ ባለ ሶስት መኝታ ቤት በነፋስ ስልክ ላፍቶ፣ በኃይሌ ጋርመንት፣ በጀሞ እንዲሁም በቦሌ አራብሳና በአያት አካባቢ የሚገኙ ናቸው። አብራችሁን ቆዩ። ሰላም፣ እንዴት አላችሁ? ውድ አድማጭ ተመልካቾቻችን፣ ቤት ፈላጊዎች፣ ቤት ሻጮች እንዲሁም ጠቅላላ ስለ ቤት መረጃም ማወቅ የምትፈልጉ ዛሬም በአዲስ አበባ ውስጥ በተለያዩ አካባቢ ያሉ የኮንዶሚኒየም ቤት መረጃዎችን እንነግራችኋለን። እንዲሁም የሚሸጡበትን ዋጋና ኪራዮችንም አብረን ጠቆም እናደርጋችኋለን። በአዲስ አበባ ውስጥ እንግዲህ በተለያዩ አካባቢ በአብዛኛው ስም መዞር የሚችሉ ኮንዶሚኒየም ቤቶች ይገኛሉ። የተወሰኑም ስም መዞር የማይችሉ ያሉበት አካባቢም እንዳለ ይታወቃል። ታዲያ ዛሬ በአብዛኛው ወደ አምስት የሚጠጉ ቤቶችን ስም መዞር የሚችሉ መረጃዎች ይሆናሉ። እንዲሁም አንድ ሁለት የሚጠጉ ደግሞ ስም መዞር የማይችሉ፣ 5 ዓመት ያልሞላቸው፣ አንድ ወር የቀረው እንዲሁም አንድ ዓመት አካባቢ ከሆነው የተረከበበት ጊዜ ማለት ነው፣ አንድ ዓመት የሆነው ቤትም እነግራችኋለሁ። እንግዲህ ውድ ኢትዮጵያውያን፣ ቤት ለመግዛት ስትመጡ ትክክለኛ ወሳኝ ገዢ ሆናችሁ ከመጣችሁ ነው እንግዲህ ጊዜያችሁን ሰውታችሁ መምጣት የሚጠበቅባችሁ። ከዛ ውጭ ትክክለኛ መረጃ ለማወቅ ከፈለጋችሁ እኛ ዘወትር በየቀኑም በየሰዓቱም የማቀርብላችሁ ቤቶች የሚሸጡ ትክክለኛ ገበያ ላይ ያሉ ብቻ እንደሆነ እንድታውቁልኝ፣ ከዛ ውጭ የማይሸጡ ቤቶችን እያቀረብኩ እንዳልሆነ ነው እንግዲህ የምነግራችሁ። ምክንያቱም እንግዲህ ቤቶችን አይታችሁ ቀጥታ እነዛን ቤቶች ማየት እንፈልጋለን ካላችሁ እነሱን ቀጥታ ሄዳችሁ አይታችሁ አማራጮችን ሌላም ማየት እንድትችሉ ግን መደወል ትችላላችሁ። ከዛ ውጭ ያለው የገበያው ሁኔታ አሁን ኮንዶሚኒየም ቤቶች ላይ ብዙ ቅናሽ አይታይበትም። ሌሎች ቤቶች ላይና ትልልቅ ህንፃዎች፣ ትልልቅ ቤቶች ከ20 ሚሊዮን ብር በላይ ያሉ ቤቶች ግን ታላቅ የሚባል የዋጋ ቅናሽ እንዲሁም በአፓርትመንት በሪል ስቴት አልሚዎች ላይ ግን ከ5 ሚሊዮን እስከ 10 ሚሊዮን ብር ጀምሮ ቅናሽ ያደረጉ ሪል ስቴቶችም አሉ። እንግዲህ ገዥ የለም በመቀዛቀዙ ምክንያት እዚህ ደረጃ ደርሷል ማለት ነው። ታዲያ ዛሬም የማቀርብላችሁ በብዙዎቻችሁ አስተያየት ጥያቄ መሰረት ቅናሽ ላይ ያሉ የቤት አይነቶችን ነው የምነግራችሁ። ኮንዶሚኒየም ቤቶች በቦሌ አራብሳና በጀሞ እንዲሁም በላፍቶ አካባቢ ያሉ ቤቶችን ነግራችኋለሁ። የመጨረሻው እንግዲህ ዛሬ ማለት ነው ዋጋቸው አትሰሙ የመጨረሻቸው ሳይሆን ውስን 10 ሺህ የሚሆን 20 ሺህ ብር ቅናሽ የሚደረግባቸው ቤቶች አሉ። ምናልባት እንግዲህ የኮንዶሚኒየም የመጨረሻ ዋጋው ቢባልም ትንሽ አስተያየት የሚደረግለት ብዙ ቤት አለ። እንግዲህ በአስቸኳይ የምንላቸው ቤቶችም አሉ። ሻጮቻቸው በፍጥነት ብር እንፈልጋለን እባካችሁ ሽጡልን የሚሉትን በአስቸኳይ እያልን እናቀርባለን እንጂ ምናልባት የቤቱ ችግር ኑሮበት፣ የ finishing ችግር ኑሮበት ወይም ደግሞ ሌላ ጣጣ ኑሮበት አይደለም በአስቸኳይ የምንለው። ስለዚህ እሱንም እንድታውቁ እንፈልጋለን። ታዲያ ዛሬ በአስቸኳይና በመጀመሪያ ደረጃ እንዲሸጥ የተፈለገ ቤት እነግራችኋለሁ። በ20/80 ፕሮግራም የተሰጠ ነው። ቦታው ቦሌ አራብሳ ነባሩ site 5 ዓመት የሞላው ስም መዞር የሚችል ነው። ይህንን ቤት እንግዲህ በ cash ለምትገዙ ሰዎች ነው ለሽያጭ የቀረበላችሁ። ባለ ሶስት መኝታ ቤት ነው። ስድስተኛ ፎቅ ላይ ይገኛል። 113 ካሬ ሜትር ስፋት አለው። የእድሳት ሁኔታው በጥራት ተሰርቷል። ቆንጆ ሆኖ የተሰራ ነው። ለባንክም እንግዲህ ገዢዎች ካላችሁ ምናልባት በፍጥነት የምትጨርሱ ከሆነ እንሸጥላችኋለን ተብላችኋል። እንግዲህ ይህን ቤት ቀሪ ዕዳ የለበትም፣ ካርታ ይዟል። 4 ሚሊዮን 550 ሺህ ብር የመጨረሻ ብለው ነው እንግዲህ ለሽያጭ ያቀረቡት። ይህንም መታችሁ ማየት ትችላላችሁ። ከዚህ በመቀጠልም የምነግራችሁ ሁለተኛው ደረጃ ኮንዶሚኒየም ቤት የዛሬው መረጃ ነው። 20/80 ፕሮግራም የተሰጠ ነው። ቦታው ቦሌ አራብሳ ነባሩ site 5 ዓመት የሞላው ነው። ይህንም ቤት ስም መዞር ይችላል። ባለ ሁለት መኝታ ቤት ተደርጎ ተሰርቷል። ሲሰጣችሁ ባለ አንድ መኝታ ቤት ነበር። 54 ካሬ ሜትር ሶስተኛ ፎቅ ላይ ያለ ነው። የእድሳት ሁኔታው በጥሩ ሁኔታ ተሰርቷል። ባለ ሁለት መኝታ ቤት ተደርጓል። 4 ሚሊዮን 100 ሺህ ብር የመጨረሻ ዋጋው ተብሏል። ቀሪ ዕዳ የለበትም፣ ካርታም ይዟል። ምናልባት በባንክም በ cash ም መግዛት ለምትፈልጉም ይህም ቤት ይሆናችኋል። መታችሁ ማየት ትችላላችሁ። ሶስተኛውን ልንገራችሁ። ሶስተኛውን በ20/80 የተሰጠ ነው። ቦታውም እዚህ ቦሌ አራብሳ ነባሩ site 5 ዓመት የሞላው ነው። ስም መዞር ይችላል። ባለሶስት መኝታ ቤት ነው። ስድስተኛ ፎቅ ላይ ይገኛል። 113 ካሬ ሜትር ባለ ሶስት መኝታ ቤት ነው። ይህን ቤትም እንግዲህ ትክክለኛና ወሳኝ ገዥ ነን ካላችሁ መታችሁ ማየት ትችላላችሁ። ሌሎች ቤቶች እንዲዘጋጁላችሁ ደግሞ ቀድማችሁ መደወል ነው። በጥራት ተሰርቷል። ስም መዞር ይችላል። 5 ዓመት ሞልቶታል። በ5 ሚሊዮን 500 ሺህ ብር ደግሞ የመሸጫ ዋጋ ብለው የነገሩን መረጃ ነው ማለት ነው። ከዚህ በመቀጠልም ሌላኛው መረጃ አራተኛው በአስቸኳይ የሚሸጥ ነው። 40/60 ኮንዶሚኒየም ነው። ቦታው አያት 2 site 4 ላይ ይገኛል። ስምንተኛ ፎቅ ላይ ነው የሚገኘው። ቆንጆ ቦታ ላይ ወይም ቆንጆ ሰፈር ላይ ነው ያለው። አካባቢው ለትራንስፖርት ተመራጭ ነው። ለሁሉም ነገሮች አሪፍ ነው ተብሏል። እንግዲህ ባለ ሁለት መኝታ ቤት ነው። 76 ካሬ ሜትር፣ 5 ዓመት ሊሞላው አንድ ወር አካባቢ የቀረው ቤት ነው። እዳ የዘጋ ነው። የ finishing ሁኔታው በከፊል ተሰርቷል። 4 ሚሊዮን 500 ሺህ ብር ደግሞ የመጨረሻ ዋጋ ተብሎ ለሽያጭ ቀርቧል። እነዚህም ቤቶች እንግዲህ ወሳኝ ከሆናችሁ ነው መታችሁ ማየት ያለባችሁ። ከዛ ውጭ ምናልባት መረጃውን ባላችሁበት ሆናችሁ መስማት ትችላላችሁ። ሌላኛው አምስተኛው የዛሬው መረጃ ቦታው ቦሌ አራብሳ ነው። በ20/80 የተሰጠ ነው። ደረጃው ground ላይ የሚገኝ ነው። 47 ካሬ ሜትር ነው። 100% ተከፍሏል። እዳ የለበትም። እዳ የዘጋ ነው። ካርታ የያዘ ነው። መሸጫ ዋጋው 4 ሚሊዮን 800 ሺህ ብር ድርድር አለው። እንግዲህ የወር ገቢው 20 ሺህ ብር ተከራይቶ የሚገኝ ቤት ነው። ይህንን ቤት የምትፈልጉም መታችሁ ማየት ትችላላችሁ። ታዲያ በአዲስ አበባ ውስጥ በተለያዩ አካባቢም የተለያዩ ኮንዶሚኒየሞች እንዳሉ ይታወቃል። በላፍቶ አካባቢም ላፍቶ 1 ወይም ቁጥር 1 በጣም ቆንጆ site ላይ ላፍቶ ሚካኤል አንደኛ ፎቅ ዘመናዊ ተደርጎ የተሰራ ነው። ባለ አንድ መኝታ ቤት 54 ካሬ ሜትር 5 ሚሊዮን 500 ሺህ ብር ለባንክም ለ cash ገዢዎችም የመጨረሻ ዋጋው ተብሎ ለሽያጭ ቀርቧል። እሱንም መታችሁ ማየት ትችላላችሁ። ነባሩ ወይም ደግሞ በአዲስ አበባ ውስጥ የመጀመሪያው ኮንዶሚኒየም ነው። እንግዲህ ይሆናችኋል ብለን እናስባለን። በጣም ወሳኝ ቦታ ላይ ነው ያለው። በመቀጠል ጀሞ 1 ላይም ባለ ሶስት መኝታ ቤት የነበሩ ወደ ሁለት የተቀየሩ 76 ካሬ ሜትር ላይ ያሉ አንደኛ ፎቅ ላይ ሶስት ቤቶች እንዲሁም ground ላይ አንድ ቤት አለ። ተመሳሳይ ናቸው። ባለሶስቱ ጠባብ ነው እንግዲህ ተብሎ ስለሚታሰብ ብዙዎቹ ሰዎች ባለሶስቱን 76 ካሬውን ባለ ሁለት መኝታ ቤት አድርገው modify አድርገው ሰርተውታል። ሴራሚክ፣ gypsum board፣ ቻክ ሁሉም ነገር የተሰራ ነው። እንግዲህ ይህን ከፈለጋችሁ ደግሞ ዋጋው ዝቅተኛው 6 ሚሊዮን 800 ሺህ ብር ነው። ከፍተኛው ደግሞ 7 ሚሊዮን 500 ሺህ ብር ተብሎ ለሽያጭ ቀርቧል። በርከት ያሉ ቤቶች እጃችን ላይ ያሉ ማየት ትችላላችሁ። በተጨማሪም በጋርመንት አካባቢ ከፈለጋችሁ ባለሶስት መኝታ 3 ዓመት ተኩል ሆኖታል። አንድ ዓመት ተኩል ስም ለመዞር የቀረው ነው። አራተኛ ፎቅ ላይ 94 ካሬ ሜትር ቆንጆ ነው የተሰራ በ7 ሚሊዮን 300 ሺህ ብር የመጨረሻ ዋጋው ተብሎ ለሽያጭ ቀርቧል። እሱንም ማየት ከፈለጋችሁ ወሳኝ ገዢዎች መታችሁ ማየት ትችላላችሁ። እንዲሁም ኃይሌ ጋርመንት ኦሮሚያ site የምንለው ነገር ግን በአዲስ አበባ ክልል ውስጥ ያለ ነው። ሁለት site ኦች አሉ፣ አዲስ አበባና ኦሮሚያ site የሚባሉ። ከኦሮሚያ site ላይ ስቱዲዮ 2.1 21 ካሬ ሜትር፣ ባለ አንድ መኝታ ቤት 3.3 አንደኛና አራተኛ ፎቅ ላይ፣ ባለ ሁለት መኝታ 4 ሚሊዮን 800 ሺህ ብር 55 ካሬ ሜትር ለሽያጭ ወጥተው እጃችን ላይ አሉ። እነዚህንም ሌሎችንም ማየት ስትፈልጉ ወሳኝ ስትሆኑ ደውሉ። የዛሬው መረጃም በዚህ ጨርሻለሁ። አብዝተን እንጸልይ፣ ተስፋን አንጣ። ሀገራችን ሰላም ያድርግልን። መልካም ጊዜ።